Term ነው የሚለውን ለመያዝ ሁለተኛ ነገሥት ምዕራፍ 2 ምዕራፍ 7 ቁጥር፣ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ ከሆድህ ወይም ደግሞ ከሆድህ የሚወጣውን ዘርን አስነሳለዋል። አስነሺ ማን አለ? አውጪው ማን አለ? አንድ አምላክ አለ። የሚወጣው ደግሞ ምን አለ? ዘር አለ። ያንን ዘር ደግሞ እኔ ምን ሆነዋለሁ አለ? አባት ሆነዋለሁ አለ። እርሱ ደግሞ ልጅ ይሆነኛል አለ። እዚህ ጋር አባትና ልጅ የተባሉት ontological አይደሉም። ፍጡርና ፈጣሪ ናቸው አባትና ልጅ የተባሉት። አንተ ልጅ ነህ፣ እኔ ዛሬ ወለድኩ አለ አይደል? ወለድኩ ማለት ምን ማለት ነው? ትርጉሙ ንገረኝ እስቲ።
ወለድኩ ማለት ያው ወለድኩ ማለት I'm the source ነው። እኔ theologically ነው understand
I'm the understand አድርግኝና መዝሙረ ዳዊት Okay፣ መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ይላል።
which we understand ማለት ነው።
ምን ማለት ነው theologically?
Theologically ለምን እሱን መልሰዋለሁ? ተራራ ተራራ እኮ ነው።
ሳይወለዱ ይላል።
አይ ተራራ ግን ምድራዊ ነገር ነው አይደል?
አይ ምንም ይሁን ግን ሳይወለዱ ይላል እኮ፣ ማንም ይወልዳቸው?
ምድር I don't know ማለት I don't know how to
ሳይወለዱ ይላል። ትርጉሙ? አዎ አየሽ፣ መወለድ የሚለው ጌኔካ የሚለው የግሪከኛው ቃል መፈጠርን ለማመልከት ይመጣል። ስለዚህ
አይ የተወለደ እንጂ ያልተፈጠረ የምንለው እኮ ለዛ ነው አይደል?
እኮ መወለድ ማለትና መፈጠር ምንድን ነው ልዩነቱ ብለን ስንል ፈጣሪ ጾታ የለውም። ለምን ይወልዳል? መወለድ የሚለው ለፈጣሪ የሚሰራው መስራቱን ሊያማመልከት ነው። አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። አብ
አይ ከዛ ደግሞ ወልድ ደግሞ እኔ የዘላለም ሕይወት ነኝ ይላል አይደለም? ምልህ
የዘላለም ሕይወት ደግሞ እንደተሰጠውም ይናገራል። እሱ አይደለም ነጥቡ። ግን ወደ ነጥባችን ስንመጣ ወለደው የሚለው ቃል ፈጠረው በሚል ነው የሚመጣው በ Bible ኬጅ።
አይ እንደዛ ከሆነ ፈጠርኩ ይል ነበር አለምን ወለድኩ ይላል ማለት።
ተራሮችን ሳይወለድ የሚለው ነገር ለምን ተራሮች ሳይፈጠሩ ለምን አላለው? ለምን ሳይወለዱ ለምን አለው? እንደዛ ከሆነ
ተራሮች ካለመኖር ወደ መኖር እየመጡ ስላልሆነ ነው፣ እየተወለዱ ምድር ወደ
ተመልከቺ፣ ለምን ታዲያ ተራሮች ሳይወለዱ የሚለውን ነገር ሳይፈጠሩ ብሎ ለምን አላስቀመጠውም? ሳይወለዱ ብሎ ለምን አስቀመጠው?
ምክንያቱም ተራሮች well አሁን ቃላቶችን እየሰነጠቅናቸው ስለሆነ ነው እያልኩ
ትርጉም አላቸው ነው የምልሽ እኮ
በምድር
ማራዊ ሳይሆኑ ፍካራዊ
ተወልደው ነው፣ ካለመኖር ሳይሆን የመጡት ከነበረው ነገር ተፈጥሮ ተወልደው።
ተራሮች ሳይወለዱ ሲባል ሳይፈጠሩ ማለት አይደል እንዴ ተብሎ የተተረጎሙ በእናንተ?
እኔ እንጃ ማለት አሁን እንዳልኩ ነው። Commentary ውን አላነበብኩም።
እንግዲህ ችግር የለውም። ኢየሱስ መፈጠሩን ላሳይሽ፣ ፈጠረኝ ያለበትን ላሳይሽ፣ ሁለት ቦታ ጥቅስ ላሳይሽ።
ኢየሱስ ምን
ፈጠረኝ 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 ካለ
ፈጥሮ የለበሰውን ስጋ ብለን ስለምናምን ፈጠረኝ ቢል ብዙ ላስደንቀኝ ይችላል ብዬ ነው የማስበው እውነት ለመናገር።
እንዴት ሰማይና ምድር የፈጠረው አምላክ ፈጠረኝ ካለስ?
አዎ እኮ ታዲያ ማለት ያው የኢየሱስ ክርስቶስ ስጋ የተፈጠረ አይደለም እንዴ ማለት።
ስለዚህ ኢየሱስ ፍጡር ነው?
አይደለም።
እንዴ?
ተወለደ ነው።
ፈጠረኝ ካለ ፍጡር አይደለም?
አዎ፣ ላይ አሁንም የቃላት እንትን ስጋውን ፈጥሮ ተዋህዶ ነው የምንለው። ራሱ የፈጠረው ስጋ ነው ማለት
ፈጣሪ ካለ ፈጣሪ ካለ ኢየሱስ ፈጣሪ
ምንም አብ በምንም ምንም ወልድ እንደሚፈጥር ነው አይደለም? ምን መጽሐፍ ቅዱስ የሚናገረው?
ኢየሱስ አብን ፈጣሪ ያለበት ጥቅስ ብሰጥሽስ?
እኮ still like እንዴት ልበልህ፣ ወልድም ፈጣሪ ነው። Like እኛ እኮ ከሰማይ ሳይጎል በምድር ተገኘ ነው የምንለው አይደል? ስለዚህ የፈጣሪነት አብ he's the source፣ አብ is the source።
ስለዚህ ፈጥሮታል እኮ ነው፣ ፍጡር ነው ማለት ነው።
ኢየሱስ ክርስቶስ ነው የሚፈጠረው አይደለ?
እኮ ታዲያ ማን ተፈጠረ አልኩኝ እኔ። እሱ ጥጂዛ ተፈጠረ አላልኩኝ። ስለ ኢየሱስ ክርስቶስ ነው እስካሁን የምናወራው።
በኢየሱስ ክርስቶስ ነው የሚፈጠረው ማለት የኢየሱስ ክርስቶስ ስጋም በኢየሱስ ክርስቶስ ነው የሚፈጠረው ነው የምልህ።
No፣ አይ እንዴ ኢየሱስ ክርስቶስና ስጋው ይለያያል እንዴ? ኢየሱስ ክርስቶስ ስጋው እኮ የድንግል ማርያም ማህፀን ውስጥ chemical reaction እና mechanical function አድርጎ ነው። አይ mechanical function እና chemical reaction አድርጎ process አድርጎ ተጸንሶ የተወለደው ነገር ፍጡር ነው አይደል እንዴ?
አይ sorry ማለት ያው obviously use እንደዚህ አይነት ቃላቶችን መጠቀም አልችልም፣ ግን ኢየሱስ ክርስቶስ ራሱ የራሱን ስጋ ፈጥሮ ነው የለበሰው።
ከዚህ በላይ
ሰው
የቱ ጋር ነው ፈጥሮ የለበሰው የሚለው የቱ ጋር ነው? እኔ አብ እንደፈጠረለት ነው ማለት የነበረው
ሁሉ በእርሱ ተፈጠረ ነው የሚለው አይደል?
እኮ። አይ የቱ ጋር ነው ስጋውን የራሱን ስጋ ድንግል ማርያም ማህፀን ውስጥ የነበረውን ስጋ ፈጠረ የሚል ነገር?
በእርሱ ተፈጠረ፣ በምን ይፈጠራል?
ስለዚህ ኢየሱስ ራሱን ራሱ ፈጥሯል።
Technically yeah.
ራሱን ፈጥሯል። ኢየሱስ ራሱን ፈጥሯል።
Yeah, pre-incarnate ኢየሱስ ክርስቶስ after incarnate የሆነውን ኢየሱስ ክርስቶስ የፈጠረው።
No.
ታዲያ ማን ይፈጥረዋል?
እኮ ፈጣሪና ፍጡር አሉ ማለት ኢየሱስ አንደኛው ኢየሱስ ሌላ pre-incarnate የነበረው ኢየሱስ post incarnate የነበረውን ፈጠረው አይደል?
ወይ Technically yeah.
ወይ
ወልድ ነው። ታዲያ ምን ሌላ ምን አለ?
ይመችሽ። እሺ፣ ችግር የለውም። በጣም ሀሳብሽን እናከብራለን። ሌላ ጊዜ እንገናኛለን። እኔም ልውጣ። በጣም ተመችቶኛል። አንደኛ theological term ነው የምትጠቀሚው። ሌላ ጊዜ ስትመጪ በደንብ Trinity concept ን ይዘሽ አጥንተሽ ምናምን ነገር መተሽ እንደምናወራ ተስፋ አለኝ። ሀሳቤን ስላከበርሽ፣ ሀሳብሽን ስላከበርኩኝ፣ ጥሩ ጊዜ ስለነበረን።